በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። በዛሬ ፕሮግራሜ የአስፈሪ ቀናቶች በኢትዮጵያ የሚለውን ነው። ራሽያ በምስራቅ፣ ጀርመንና ጣሊያን በሰሜን፣ አረብ ጦርም ሁሉ ወደ ኢትዮጵያ ይገባል፣ ምድሯንም ባዶ ያደርጋል እንዳለው ሁሉ በተጨማሪ ደግሞ በምስራቅ ኢትዮጵያ በሐረርጌ በኩል የሚገባው የራሽያ ጦር እንደሆነ በሰሜን የሚመጣው ብዙም ሳይቆይ የሚመለሰው የጀርመን ጣሊያን ጦር ነው። ሌላው ደግሞ አረብ ኤሚሬት ጨምሮ የያዘ የሰባት አረብ ሀገራት ጥምር አንድ ጦር ወደ ኢትዮጵያ ይገባል። ዛሬ እንግዲህ ይዤላችሁ የመጣሁት ይህንን ነው። እስከ ፕሮግራሙ መጨረሻ ተከታተሉኝ እላለሁ። ወደ ፕሮግራም እገባለሁ። ቪዲዮን ስትጀምሩ ሁላችንም like እና subscribe በማድረግ በተለይ ደግሞ ቪዲዮን ስንጀምር like ካረግን ሁሉም ጋር ተደራሽነት ስላለው like አድርጉ እላለሁ። አመሰግናለሁ። ወደ ፕሮግራሜ ልግባ። ራሽያ በምስራቅ፣ ጀርመን እና ጣሊያን በሰሜን፣ የአረብ ጦርም ሁሉ ወደ ኢትዮጵያ ይገባል፣ ምድሯም ባዶ ያደርጋል። ቅዱስ መጽሐፍ ደግሞ ይህንን ይላል፣ እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ፣ እርሱም በሰሜን ላይ እጁን ይዘረጋል ይላል። ትንቢተ ሶፎንያስ ከቁጥር 2 እስከ ቁጥር 12። ምን ያህሎቻችን እንዳስተዋልን ባላውቅም በ2017 ላይ አርቲ ኒውስ አፍሪካውያንን የውጭ ጦር ሰራዊት ወደ አህጉራቸው ያስገቡ ጊዜ ትልቅ ተሸናፊ ይሆናሉ ብሎ ነበር። የዘገበውም በወቅቱ ቀልቤን የያዘው ዘገባ አሁን ላስታውሳችሁ ግድ አለኝ። ይህ ለሚባለው ትልቅ ማንቂያ ደውል ነበር። የሚያስፈራው መስዋዕትነት ቢጠይቅም በትንቢቱ ላይ ስለ ወያኔም ስለ አስመራ ጦር ሲጀመር የወያኔ ይሞታል ተብሎ የተጻፈለት በእርግጠኝነት በኢትዮጵያ ጦር መደምሰሱ የማይቀረው ዛሬ ላይ ያለው የህወሓት ሰራዊት ሳይሆን ሊፈጸም እየተቃረበ ያለው ትንቢት ላይ የተጻፈው ጥምር የውጭ ጦር በሰላም ማስከበር ስም ወደፊት ወደ ሀገራችን መግባትና በቅርቡ የሚሆነውን የኢትዮጵያ ትንሣኤ ቅድመ መከራ መሆኑ ነው። ይህ የወያኔና የኢትዮጵያ ጦርነት ጥቅምት እንደሚጀምር የተናገረው የሼህ ሁሴን ትንቢት እንደተባለው አሁን ከህወሓት ጋር የተጀመረው ጦርነት ጥቅምት መሆኑ ስናይ ትንቢቱ ዝንፍ አለማለቱን ልብ ያለው ልብ እንዲል ከዚህ ቀደም የተለቀቁ ቪዲዮዎችን ማየት ይቻላል። አሁን ደግሞ በመጣው በብልጽግና ወንጌል የሰከሩ በየቸርቹ የፈሉ የ2013 የሰላም ጊዜ ነው እያሉ እግዚአብሔር ያላላቸውን በስሙ እየዋሹ ከአባታቸው ከዲያብሎስ የሆነ የሆነብሽ ሆነልህ እያሉ ዛሬም ድረስ የማያስተውሉትን መንጋ አሜን እያስባሉ የሚነግዱ የሐሰት ትንቢት ሲዘሩ የነበሩ የመንደር ውርጋጦች አንድም ትንቢታቸው በስህተት ሲፈጸም አላየንም። ይልቁንም ይሄኛው ቃል በቃል ሲሆን ግን እያየነው እንገኛለን። ቅዱስ መጽሐፍ ትንቢት አትናቁ፣ ሁሉን ፈትኑ እንዳለ ማሰብ ግድ ይለናል። በክርስቶስ ያላመነው ቀያፍ የተናገረው ትንቢት መጽሐፉም እንዘነጋው። ቀጣዩ ምጥ በቅርቡ ወደፊት ወያኔ በእባባዊ ፍኖቱ ዘርቶ የሄደውን ጎጠኛ መርዘኛ የብሔር ፖለቲካ ለሁሉም ጊዜ አለውና በጊዜው ሲገነፍል እናያለን። ለማናቸውም የማይጠቅሙንን አሁን ላይ ቆም ብለን ለመራመድ ድክ ድክ እያልን የታዘብነውን እርስ በእርስ በዘር የመባላታችንን ነገር ለይቶለት የጀመረ ዕለት የሚሆኑን ሀገራዊ መዳከምና ለውጭ ጥንተ ጠላቶቻችን ለነጮች፣ ለአረቦች፣ ለግብፅም ይሁን ወደ ድርብርብ ወደ አሸባሪ አልሸባብና አይኤስአይኤስ ለሌላ የሚደረግ በር መክፈቻ ይሆናል። ልክ በትንቢቱ ላይ እንደተጻፈው ሁሉ ይህ ሰበብ በእርግጠኝነት አሸባሪነት ለመደምሰስ ሰላም ለማስከበር በሚል ሰበብ ኢትዮጵያ ውስጥ እነ ራሽያ፣ አረብ ኤሚሬት፣ ጀርመንና ጣሊያን እንደገቡና ሀያላኑ ሀገራት እስካሁን በሶሪያ፣ የመን፣ አፍጋኒስታን፣ ሊቢያና ሌሎች ሀገር ሲያፈርሱ ምድራዊ ገሃነም ሲፈጥሩ እንዳየነው የራሳቸው ሀገር ላለመጉዳት በሰው ሀገር እየገቡ የጡንቻ ልክ የሚያሳዩበት መንገድ ይከፈታል። ለዚህም አርቲ ኒውስ የነጮች ዓላማ ፍንጭ የቀድሞ ነግሮናል። ማገናዘብ የኛ የአፍሪካውያን ፋንታና የኛ ተግባር ነው። የትንቢቱን እውነተኝነት የምትጠራጠሩ እስኪ ራሽያ እስከ ዛሬ ያላረገችውን ከቅርብ ጊዜ ወዲህ አሁን ላይ የጦር ሰፈሯን ለማቋቋም ከሱዳን በቅርቡ የተስማማችው ለምን ይመስላችኋል? ይህ ትንቢት መፈጸሚያ ባይደርስ ነው። አሜሪካና ቻይና፣ ዱባይስ፣ አረብ ኤሚሬትም በምጽዋ፣ በጅቡቲና በበርበራ፣ በሶማሌ ወደብ ዙሪያ ከ3 በላይ የጦር ሰፈር እየገነቡ የከበቡ ለምን ይመስላችኋል? ኢትዮጵያ ውስጥስ አይተነው በማናቀው ሁኔታ ተከባብሮና ተዋዶ ሲኖር የነበረ ወንድማማች ሕዝብ ተጨካክኖ በማይካድራ፣ በጉሊሶ፣ በመተከል ወዘተ ሲቀራደድ የባዕዳኖች በተለይም የግብፅ ስውር እጅ እገዛ በአንድም ሆነ በሌላ መልኩ የሌለበት ይመስላችኋልን? ይህንን የ military base ጦር ሰፈር ከቦን ስናይ እንዴት ነው አይተን እንደማናውቅ የምንሆነው? ከፊታችን እንደተጋረጠ እማይሸተን? ከታች post የተደረገው ዜናዎችን፣ ምስሎችን አስተውላችሁት ከዚህ ቀደም post ከተደረጉት የኢትዮጵያ አስፈሪ ቀናቶች ከሚሉት በትንቢት ተጽፎ እስካሁን በእድሜያችን ያየነው ስለ ቻይና፣ ስለ ወያኔ፣ ስለ አስመራ፣ ስለ ወልቃይት ወዘተ አሁን ድረስ የተጻፈው መጽሐፉም እስካየን ድረስ ቀጣዩን እንደሚፈጸም ጥርጥር የለውም። ይህ ደግሞ በትንቢት እንደተጻፈው ኢትዮጵያ ከሶሪያ ያልተናነሰ ቀውስ ውስጥ ከቶ ይገድላታል። ብዙ ልጆቿ ጥለዋት ይሰደዳሉ። ብዙ ደም ይፈሳል። ይህ ሁሉ ግን እንደሚሆን ዛሬ ላይ ያለው መንግስት የፈጠረው ችግር ስለሆነ አይደለም። ዛሬ ላይ ባለው ዶክተር አብይ መንግስት ቆይታ ላይ ላይሆንም ይችላል። ብቻ ወደፊት ማን እቺን አገር ቢመራ ሊሆን ያልነው ከመሆኑ ስለማይቀር ነው። ምክንያቱም ከክርስቶስ ከክርስትና እምነት በፍካሬ ኢየሱስ ሆነ በእስልምና ይፈጸም ዘንድ የተባለለት ከአምላክ ጉያ ርቃ እማታውቀው ኢትዮጵያ ዛሬ ስለ ፈረጠጠችና ስለ እግዚአብሔር የቁጣው ሰዓት ስለደረሰ በክፋት፣ በጭካኔ፣ በመከዳዳት፣ በገንዘብ ወዳድነት፣ በአስማት፣ በሌብነት እና ደግሞ ይሄ አሁን እየመጣ ያለው ሌዝቢያን የሚባለው እና ወንድ ከወንድ ጋር ሴት ከሴት ጋር የተፈቀደበት በሁሉ ቅጥ አጥቶ ከፈሪሃ እግዚአብሔር እየተለየን የመጣንበት ነው። ከፈጣሪ መንገድ እያፈነገጠ ሐዋርያው ጳውሎስ ጢሞቴዎስን በጻፈው ሁለተኛ መልእክት ሶስተኛ እትም ላይ ሶስተኛ ምዕራፍ ላይ የተዘረዘሩትን የኃጢአት አይነት ሙሉ ለሙሉ እያሟላ የሄደውና የከፋው የእኛ ዘመን ትውልድ ላይ ቅጣቱ ሊሆንበት ይህ ትንቢትም ሊፈጸም ግድ ስለሆነ ነው። ምናልባትም ምሕረቱ ቢያስበን ሁላችን ራሳችንን ልንመረምርና ከፈጣሪ ልንታረቅ ግድ ይለናል። ለቁጣ የታዘዙት ባዕዳን ከላይ በጦራቸው እየደቆሱ ከታች ሀብቷን በሰበብ በአስባቡ እንደ መዥገር ሆነው ልጆች በጦርነት ስደት ሊጨርሱ ከፈጣሪ የተሰጣቸውን ጊዜ ይልቅና ኢትዮጵያ ተመልሳ እንደምታገግም ከዛ በኋላም እንደምትባረክም እንዲሁ በሌላ ቦታ ተጽፏል። ስለ አጥፊዎቿ መግቢያ ግን በትንቢት ይህ ተነግሯል። በምስራቅ ኢትዮጵያ በሐረርጌ በኩል የሚገባው የራሽያ ጦር እንደሆነ፣ በሰሜን የሚመጣው ብዙ ሳይቆይ የሚመለሰው የጀርመን ጣሊያን ጦር፣ ሌላው ደግሞ አረብ ኤሚሬት ጨምሮ የያዘ የሰባት አረብ ሀገራት ጥምር አንድ ጦር ወደ ኢትዮጵያ ይገባል። ምዕራባውያን civil war እያሉ በሚዲያዎቻቸው እየለፈለፉ የጦር ነጋሪት የሚጎስሙብን ዛሬ መንግስት ነገሩን ተቆጣጥሮ ማረጋጋት ቢችል ራሱ ነጮች ግን መተራመሳችንን አጥብቀው የሚሹት ነገር መሆኑን በዛም በዚህም ብለው ነገሩን ወደፊት ቢሆን ከመፍጠር ወደኋላ አይሉም። ኢትዮጵያ ሞታ የምትነሳበት እየመጣ ያለው ጊዜ ከባድ ይሆናል። ሀያላኑ በሀገራቸው ሶሪያ ግራና ቀኝ አቅማቸው ሲፈታተሹ ዱቄት አድርገዋት እንደሄዱ ኢትዮጵያም ቀጣዩዋ ሶሪያ ከማድረግ ወደኋላ አይሉም።
ይህ ክፉ ጊዜ የሚያሳጥርልን፣ ይተርፋሉ ያለውን የሚያተርፍልን የእግዚአብሔር ምሕረትና ጸሎት ብቻ ነው። ይህ እውነታ መዋጥ የማይፈልግ ካለ መጪውን ሁላችንም አብረን የምናየው መሆኑን እንላለን። ከምናውቀው የማናውቀው ይበልጣልና ራሳችንን እንደ ጻድቅ አይታችሁ በ comment ም ሆነ በሌላም ነገር ከምትጽፉ ክፍል ሁለትን ደግሞ ይህንን የኢትዮጵያን አስፈሪ ቀናቶች የሚለውን ይህንን የሚያሳጥርልን አዲሱ ወይም ደግሞ ይመጣል ተብሎ የሚጠበቀው ንጉሥ ቴዎድሮስ የሚባለውን እሱን ይዤላችሁ ቀርባለሁ። ይህ ቻናል ከተመቻችሁ like፣ subscribe ማድረግ አትርሱ። ላለው አመሰግናለሁ። ወስብሐት ለእግዚአብሔር።